ለምን መጣ ያልተባለ ህመም ቢገጥም ቅርስ ሽጦ ጥሪት የሚያሟጥጥበት ጊዜ አሁን አክትሟል። በማጤማ አገልግሎት እልፎች ያለሰቀቀን ሕክምና ማግኘትም ችለዋል። በዓመት አንድ ጊዜ ባኖሩት ገንዘብ መታከም መቻላቸው ለራሳቸውም ለቤተሰቦቻቸውም እፎይታን እንደሰጠ ነው የሚናገሩት የማዕከላዊ ኢትዮጵያ ክልል ነዋሪዎች።
አቅመ ደካማም በሰፊ የረዳ ያለው ማጤማ አቅመ ደካማ በሆኑ ሰዎች በጣም አገልግሎት ያለ ነው ብዬ የሚገምተው። መሬቱን ሽጦ የሚታከም አለ፣ በሬውን ሽጦ የሚታከም አለ። ይሄ ቀርቶ አለ።
ያው ነው ማጤማ መጠቀም ለህዝቡ ብሎ መንግስት ያደረገው ነገር፣ ህዝብ አቅም የሌለው ያለ ገንዘብ ብዙ ወጪ በሌለበት መንግስት ረድቶን በዚህ እየተጠቀምን ነው በጥሩ ሁኔታ ማለት ነው።
ግለሰባን ብሪን ከን ሎራ ሀለቲን አባ ችግሪ አሌን።
አነስተኛ ገቢ ላላቸው እንደኛ ላሉ ሰዎች የጤና መድህን ተጠቃሚ መሆን ያለው ጥቅም ብዙ ነው። ጤና መድህን መጠቀም ከጀመርን ወዲህ ጤናችን እየጠበቅን በስራችን ውጤታማ እየሆንንም ነው።
ሎራ ኦሪሻ ጥም ነው ጀመረስ ጤና መድህን ኢሳባ።
ያለን ገንዘብ ወይም ደግሞ ንብረቶች አጥፍተህ ከፍም ካለ እንዲሁ መሬት ማስያዝ ጭምር ነው የምታከም የነበረው። ስለዚህ ይሄን ነገር አስቀርቶ በዚህን ጊዜ የሚታከሙ ታካሚዎች እስከ ከፍተኛ ሆስፒታሎች ጭምር በዚህ በማጤማ ሄደው እየተካሙ እንዳለ እኛ የምንገነዘበውና የምናየው ነገር አለ።
የማህበረሰብ ጤና መድን አገልግሎት ቀድሞ በክልሉ የሚነሳባቸውን ጥያቄዎች በርካታ ነበሩ። ከመደበኛ ከፋይ ታካሚዎች ጋር የተደበላለቀና ለልየታ ያልተመቸ የአሰራር ሂደት ታካሚን ለእንግልት ዳርጎም ቆይቷል። አሁን እነኚህ ችግሮች ተቀርፈዋል። የጤና አገልግሎት መስጫ ተቋማትም የገቢ ምንጭ እንዲሆናቸው አስችሏል።
ማጤማ አሁን አሁን በጣም ጥሩ የገቢ ምንጭ ሆኖ ነው እያገለገለ ነው ያለው። እንደ ተቋምም ያው ገንዘቡ ቶሎ ነው የሚገባው። ድሮ ይቆይ ነበር፣ ግን አሁን ያ ነገር በአንድ ቋት ከሆነ በኋላ፣ በዞን ቋት ውስጥ ከገባ በኋላ ቶሎ የሚገባበት ሁኔታዎች ናቸው አሉት።
ውል የሚገባው ከሶስት ወረዳዎች ነው። ከምስራቅ ስልጤ፣ ከቅበት ከተማ አስተዳደርና እንደዚሁ ስልጤ ወረዳ አካባቢ ላይ ካሉ ወረዳዎች ነው የማጤማ ስኪሞች ነው ውል የሚገባው። የአገልግሎቱን ከሰጠ በኋላ በጣም ከፍተኛ የሆነ ችግሮች ነበሩ። የአገልግሎት ከተገኘ በኋላ በየ3 ወሩ ነው ክፍያ የሚፈጸመው። እነዛ ክፍያዎች በየጊዜያቸው ከመክፈል ጋር ተያይዞ ችግሮች ነበሩ። አሁን በጣም በከፍተኛ ሁኔታ እየተሻሻለ እየተሻሻለ የመጣበት ሁኔታ ነው ያለው።
ሌላኛው ከማጤማ ጋር በተገናኘ እንደ ክፍተት ተጠቅሶ የቆየው ጉዳይ ውል አሳሪዎች አገልግሎት ማግኘት ከሚችሉበት አቅራቢያቸው ካለ ሆስፒታሎች ጋር መሆኑ ተጠቃሚነታቸው ላይ ገደብ ጥሏል። ይህን የገመገመው የክልሉ የማጤማ ሞዴል ዞን ሀላባ የመፍትሄ አቅጣጫዎችን አስቀምጧል።
በፊት በአራቱም ነው ነበረ ውል የሚገባው ከሆስፒታል ጋር። አሁን ባለው ሁኔታ እነዚህ scheme ኦች ከዞን ጋር ነው ውል የሚገቡት ማለት ነው። እዚህ የራሱ የሆነ የሰው ኃይል አለው። እኛ ጋር አምስት የሰው ኃይል አለ እዚህ assign ያደረግናቸው። ሁሉም claim audit እነሱ ጥያቄ ነው የሚያቀርቡት አገልግሎት የሰጡትን እዚህ claim audit እየተሰራ ክፍያ የሚፈጸምበት ማለት ነው።
በቀጣይ በማጤማ አገልግሎት አሰጣጥ ላይ የተሳለጠና ተገልጋይ የሚረካበት የአሰራር ሂደቶችን ለማስቀጠልም እንደሚሰራ ተነግሯል።